ሰላም ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ በዓለም ዙሪያ የምትገኙ ወገኖች፣ ይህንን አገልግሎት በተለያየ ጊዜ በተለያየ ስፍራ ሆናችሁ የምትካፈሉ፣ ይህ ግሎሪ ዞን ሚዲያ ሲሆን በተለያዩ ማህበራዊ፣ ሃይማኖታዊ እንደዚሁም ደግሞ በአመራር በተለያየ የኪነ ጥበብ ዘርፍ ውስጥ ልዩ ክህሎት አመራርን በተገቢው መንገድ በመወጣት ተሞክሯቸውን የሚያካፍሉ ሰዎችን ወደዚህ ስፍራ በማምጣት የምንካፈልበት፣ የእግዚአብሔርን ቃል የምንማርበት፣ ጥበብን የምንካፈልበት ፕሮግራም ሲሆን በዚህ ፕሮግራም ላይ የተለያዩ እንግዶችን ስንጋብዝ እንደቆየን ይታወቃል። በመሀል ላይ በነበረን ክፍተት የተወሰኑ ጊዜያቶችን ተቋርጦ ፕሮግራማችንን ሳናደርግ ቆይተናል። አሁን ግን እግዚአብሔር ረድቶን ይህንን ፕሮግራም እንደገና በደስታ፣ በክብር፣ በብዙ ደግሞ ዝግጅት ጀምረናልና እግዚአብሔርን ስለዚህ እናመሰግናለን። በጸሎት አብራችሁን የነበራችሁ ሁሉ እግዚአብሔር አምላክ ይባርካችሁ ማለት እንወዳለን። እንደዚሁ ደግሞ ይህንን ሚዲያ ለብዙ ሰዎች ተደራሽ እንዲሆን subscribe በማድረግ፣ share በማድረግ፣ ለሌሎችም ሰዎች በማካፈል አብራችሁን እንድታገለግሉ በዚህ አጋጣሚ ጥሪዬን አቀርባለሁ። ዛሬ በጣም በምድራችን ባለች የኢትዮጵያ ቤተ ክርስቲያን ውስጥ ላለፉት 50 እና ከዛ ዓመታት በላይ በእግዚአብሔር መንግስት ውስጥ ትልቅ የአገልግሎት ድርሻና የአመራር ክህሎትን በማሳየት በጠንካራ የእምነት አቋም እና እንደዚሁም ደግሞ የህይወት ተሞክሮ ብዙ የተማርንበት፣ ብዙ የታነጽንበት፣ ብዙ የተመከርንበት፣ ብዙ የተገሰጽንበት፣ ብዙዎች ደግሞ ያን ጽናት አይተው ወደፊት እንዲሄዱ ምክንያት የሆነ ትልቅ የእግዚአብሔር ሰው ፓስተር ጻድቁ በመካከላችን አለ። ዛሬ እንግዳችን እርሱ ነውና ፓስተርዬ በጣም ነው የምንወድህ የምናከብርህ። ያው አንተ እያልኩኝ ነው እማወራውና ስለዚህ
የግድ ነው። አንቱ ያርቅሃል።
ስለዚህ አንተ እያልኩኝ እቀጥላለሁ ማለት ነው። እንኳን ደህና መጣህ፣ አክብረህን እንደገና በግሎሪ ዞን የሚዲያ እና ተደራሽነቱ ደግሞ ለመላው ዓለም በሆነው በዚህ ሚዲያ በመምጣትህ በጣም ደስተኛ ነኝ። እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። በጣም አምሮብሃል። ግን በ social media ላይ በከፍተኛ ሁኔታ ፓስተር ጻድቁ ታሞ ተኝቷል፣ ኮቪድ ሊገለው ነው፣ አንዳንዶች እንዳውም ጭራሽ ተሰናብቷል የሚል ሁሉና ብዙዎችን ያስለቀሱ አሉ።
ተሰናብቷል አሉ።
እኔ አንደኛው ወንድም እንዳውም ሲነግረኝ አሁን አይባልም እንጂ ሚዲያ ላይ ያልኩትን ነግሬሃለሁኝና በጣም ነበር shock ያደረገኝ። ምክንያቱም ባወራን በተወሰነ ቀን ልዩነት ነው ያ ወንድም የደወለልኝ። ስልክህን ስደውለው ጭራሽ አልሰራ ሲለኝ የተሰማኝን ስሜት እንግዲህ አካፍዬሃለሁና እንዴት ነው እሱ? ከእምነት ማጣት ነው የታመምከው ወይንስ እውነት ነው ታመህ ነበር? ምንድን ነው የተፈጠረው ነገር?
ማንም ሰብአዊ ፍጡር ሊታመም ይችላል። ህመም የማያውቀው አምላክ ብቻ ነው። ከአምላክም የሥላሴ ሁለተኛ አካል የሆነው ክርስቶስ ፍጹም ሰው እንደመሆኑ በዚህ ምድር ላይ ኢሳይያስ 53 እንደሚነግረን የሕማም ሰው ነው፣ የደዌ ሰው ነው። እኛ ሰዎች የሚደርስብን ማንኛውም መከራ ክርስቶስ ተቀብሏል። መጠላትንም ቢሆን፣ ያለ ስሙ ስምም ማግኘትም ቢሆን እና የእርሱም ተከታዮች እንደዛው ነው። ስለዚህ humanity is fragile። የለበስነው አካል ይሄ የሚበሰብስ ነው፣ የማይበሰብሰውን እስኪለብስ ድረስ በዚህ ምድር ላይ ሌሎችን ሰዎች የሚያጋጥሙ ጉዳዮች ሊያጋጥሙን ይችላሉ። እና እኔ ከሁሉ በጣም የሚደንቀኝ አማኝ አይታመምም የሚሉ ሰዎች፣ እኔ ደግሞ ቀደም ብለን እኛም ጋር ድሮ ልጅነታችን የዛሬ ለምሳሌ 47 ዓመት በፊት፣ ከ48 ዓመት በፊት እኛም እንደዛ አይነት ነገር ነበረን እና ግን አንዳንድ ጊዜ ያንን የሚከለክሉ ሰዎች ደግሞ በኋላ በጣም የሚገርም እድሜ ልክ አብሯቸው የሚቆይ ህመም ይታመማሉ። እኔ አንድ አገልጋይ አንድ ጊዜ እኔ ብርድ መጥቶ ለካ bronchitis እንትን ብሏል እና አንደኛው cough syrup ገዝቶ መጣና መድኃኒት ነው እንዳይለኝ አልወስድለትም።
እና ወንድም ጻድቁ ይሄ አጥሚት
መድኃኒት መውሰድ በእናንተ ጊዜ በዛን ጊዜ እምነት እንደ መጉደል ነው።
እምነት እንደ መጉደል ነው። ወንድም ጻድቁ ይሄ እኮ አጥሚት ነው፣ ያው ፋብሪካ ውስጥ ነው እንጂ የተሰራው አጥሚት ነው ብሎ ሰጠኝ ማለት ነው። ከዛ ስወስደው የደረቁን ሳል suppress አደረገልኝ። ከዛ እንደውም እንቅልፍ ወሰደኝ ከስንት ቀን በኋላ። እና ወንጌላዊ ሲመጣ አየ። አንተ ጻድቁ ምንድን ነው ይሄ አለኝ። አይ ያው ስሙን ብጠራም ምንም አይደለም።
የፈረንጅ አጥሚት ነው።
ጋሽ ዱጋ ነው የሰጠኝ። ዱጋ ደበሌ ይባላል። አሁን I think አሜሪካ ነው ያለው። እና ጋሽ ዱጋ እኮ ነው የሰጠኝ አጥሚት ነው ብሎ አልኩት። እሱ ከኛ እንግዲህ በዛ ጊዜ በእድሜም mature ነው፣ በትምህርቱም ከፍ ያለ ነው። I think የባህር ዳር ፖሊቴክኒክ ተመራቂ ነው። ከዛ እሱ እምነት የለው የሰው እምነት ይንዳል እንዴ ምናምን አለ። እና እዛ ያሉ አገልጋዮች እናንተ ምናምን ሽንት ቤት ጨምረዋል። እና ሽንት ቤት ተጨመረ ማለት ነው።
ግን ከወሰድክ በኋላ ሆነ ደግነቱ።
ምን cough syrup እኮ ነው፣ በተወሰነ ጊዜ ነው መውሰድ ያለብኝ እኮ። ሽንት ቤት ጨመረው። ከዛ በኋላ ያስለኛል፣ አክታ ደም አለው፣ ትኩሳቱ በሰማይ ጥግ ነው። የሰውነቴ ወፍራም በልጅነቴ ሙልጭ ብሎ አለቀ። እና ደንግጠው እንዳውም በቃ ይሞታል ተብሎ ፋዘሬ ተጠራ። አባቴ ደግሞ ሲጠራ እንዴ አይ ዛሬ አይደለም እሱ የሞተው እኮ።
እሳቸው ደግሞ ሙስሊም ናቸው። ጭራሽ ወደ ጌታ በመምጣት
ዛሬ አይደለም እኮ እሱ የሞተው፣ እምነቱን የተወ ቀን ነው የሞተው፣ እሱ እንደዚህ የተወ ቀን ነው የሞተው አለ ማለት ነው። ከዛ ትመለስ አትመለስም ምናምን አለኝ father። ከዛ እኔ ደግሞ እዛው ህመም ውስጥ ሆኜ በጣም ተናደድኩ። አይ እኔ እኮ አካሌ እንጂ መንፈሴ አልታመመም፣ እምነቴ አልታመመም፣ አካሌ ነው የታመመው፣ ጌታ ደግሞ ይፈውሰኛል ምናምን አልኩ ማለት ነው። ተቆጣው። ከዛ በኋላ መናጢ ደዎቹ በሙሉ አለ። ያው ሁሉም ተማሪ ነው እና ገንዘብ አውጥቶ እንኩ ምናምን ያው ከሞተ ደውሉልኝ ለእናቱ እንዳረዳው ብሎ ሄደ ማለት ነው እሱ።
My God.
እና ከዛ በኋላ ቀስቃየው ሌላው አበራ ጥላሁን የሚባል እንደዚሁ ከዚህ ከአዲስ አበባ ፖሊቴክኒክ የተመረቀ፣ ያኔ ካዱ ይባላል፣ እዛ የሚሰራ ወንድም ከ field ስመጣ ይሄ በጣም አዘነ። እሱ ቤቱ ቤት ትዳር አለው፣ ቤት አለው። በቃ ቤቱ ወሰደኝ እና ባለቤቱን በቃ ወተት ከካዱ ይመጣል የአሜሪካ ላሞች ወተቱ ምኑ ምኑ ስሉ ተሻለኝ ማለት ነው እኔ። እና በነገራችን ላይ ምንም አይነት check ም ሳላረግ እስከ 1972 65 ክረምት ውስጥ የጀመረ ማለት ነው። ምርመራ ምንም ሳላረግ በቃ ሲያመኝ እንደዚህ እንዳውም 1968 አካባቢ ነው 69 ውስጥ ለምሳሌ ከሐኪሞች ጋር አብረን እንኖር ነበር። ዶክተር ብርሃኑ ሀብቴ፣ ዶክተር ሚልኪያስ ሸሜቦ አብረን ነው የምንኖረው። እና ሲያፍነኝ እነሱ ምንድን ነው ምናምን ስለ አይ በቃ አየር እንትን ጠቦ ነው ምናምን፣ እነሱም እምነቴን መጋፋት አልፈለጉም። በኋላ ሌሎቹ ግን ለምን በቃ እስቲ ታይ ተባሉ። እና እዚህ አዲስ አበባ ፖሊክሊኒክ የሚባል ነበረ ከጋንዲ ፊት ለፊት። ሲታይ bronchial asthma ሆነዋል ተባልኩ። Still መድኃኒት አልወስድም። እና በኋላ ግን ያው እንግዲህ ስትታሰር የግድ በሕክምና ማታመን ስለሚመስላቸው በግድ እንድትታከም ያደርገዋል። ለማንኛውም ምን አለፋ 25 ዓመት ሙሉ አስም በጣም ስቃይ ነበር እኔ።
Just በዛ ቁንጽል እና
ያ ምክንያቱም ያኔ treated ብደረግ bronchial asthma ደረጃ አይደርስም።
አይደርስም፣ በጊዜ ቢሆን።
25 years በኋላ ተወኝ ደግሞ በኋላ። እና እንደ ተወኝ እንደውም ለ3 ዓመት መናገር አልፈለግኩም። ምክንያቱም አስም ባለጌ ነገር ነው፣ ይመለሳል። በሆነ ምክንያት ስለሚመለስ መስክረው የተመለሰባቸው ሰዎች ስላሉ። ለምንድን ነው ይህን ታሪክ ያነሳሁት? አንዳንድ ጊዜ እድሜያቸው እንደዚህ ከ30 ዓመት በታች የሆነ ወይም ከ35 36 በታች የሆነ ሰዎች አንታመምም ቢሉ ልክ ነው፣ አይታመሙም። እና ትንሽ እድሜ እየገፋ ሲሄድ ይሄ decay ያደርጋል። ይሄ እኮ የሚበሰብስ ነው፣ የማይበሰብሰውን ነው የሚለብሰው። ስለዚህ እድሜ እየገፋ ሲሄድ የተለያየ የ complication ሊመጣብህ ይችላል። ከሁሉ በጣም ከመጽሐፍ ቅዱስ የሚገርመኝ እኔ አሁን ጢሞቴዎስ ታሟል፣ ጳውሎስ መመሪያ ይሰጣል። ሌላ ሰው ታሞ ቲኪቆስ የሚባል ታመመብኝ፣ ጌታ ለእኔ ራራልኝ ነው የሚለው እንጂ እኔ በነበረኝ የመፈወስ ኃይል አላለም።
ራራና ፈወሰው አላለም።
ፉከራ አያስፈልግም። ግን ከሁሉ ከሚገርሙኝ ሰዎች መጽሐፍ ቅዱስ ውስጥ እና ምናልባት ከነቢያት መካከል almost ከክርስቶስ ቀጥሎ ብዙ ተአምራት በሕይወቱ እግዚአብሔር የሰራበት ሰው ኤልሳ ነው። ታውቃለህ፣ ኤልሳ ምንም የሚገርም ተአምራቶች ነው በእሱ ሕይወት።
አዎ በጣም።
ኤልሳ መጽሐፉ ምን ይላል? ኤልሳ በሚሞትበት በሽታ ታመመ ይላል። ከዚህ ዓለም exit ለማድረግ እግዚአብሔር የተለያየ መንገድ ነው የሚጠቀመው። አንተ አይደለም የምትመርጠው፣ እሱ ነው የሚመርጠው።
አዎ እውነት ነው።
እና ወይ pulpit ላይ ቆመህ ትሄዳለህ ወይ depends፣ አንተ አትመርጥም፣ መራጩ እሱ ስለሚሆን ማለት ነው።
አዎ አዎ
ኤልሳ በሚሞትበት በሽታ ታመመና ሞተ፣ ተቀበረ። ተቀብሮ አጥንቱ ማለት ስጋው በስብሶ አጥንት የቀረው ሰውዬ በእሱ መቃብር አጥንት ላይ የሆነ somebody ሲወድቅ ትንሣኤ ያገኘ ማለት wonderful።
አዎ This is wonderful. በጣም።
ስለዚህ ሕያውና ዘላለማዊው ሞት የማያውቀው ክርስቶስ ብቻ ነው። እና አንድ ሰውዬ ትዝ ይልህ እንደሆነ አንድ ደቡብ አፍሪካዊ ጢሞቴዎስ ላይ አንብቦ ሕይወትና አለመጥፋትን ወደ ብርሃን አውጥቷል የሚለውን ጥቅስ አንብቦ አንታመምም፣ አናረጅም፣ አንሞትም የሚል ጃክ ማን ነበር ያ ሰውዬ?
አውጥቷልና የሚለው ትምህርት።
ደቡብ አፍሪካዊ ጃኮብስ የሆነ ይሄ እንትን የሚሰባብር ሰውዬ ነበር እና
አዎ ክራንቾች ምናምን በጣም miracle በጣም በህይወቱ ውስጥ።
ክራንቾች፣ አዎ። እና በኋላ ይህ ሰውዬ ይሞታል አልኩኝ እኔ፣ he will die፣ ለሰው አንድ ጊዜ ሞት ከዛ በኋላ ፍርድ ይላል የእግዚአብሔር ቃል።
አዎ
ስለዚህ human is fragile እና ይህን ሁሉ አተታ ምን ለማለት ነው አለ ማለት ሞት ደግሞ ምንድን ነው ማለት አሁን እኔ ለእኔ ህይወት ክርስቶስ ሞትም ጥቅም ነው።
አዎ
አሁን እቺ ዓለም ምኗ ነው የሚናፈቀው? ምኗ ነው የሚወደደው? ማለት ከኖርክ ለእግዚአብሔር ስራ እኖራለሁ፣ እግዚአብሔር በፈቀደው መጠን ነው የምኖረው ነው እንጂ ጌታን የሚያውቅ ሰው እኮ ልቡ በናፍቆት መዛል ያለበት ነው ወደ ጌታው ለመሄድ እንጂ ያ እንደ ማስፈራሪያ መሆን አይችልም።
አዎ ግን አስበኸው ነበር እሞታለሁኝ አይነት ነገር feeling ነበረ?
እና ኧረ በጭራሽ በጭራሽ አልነበረኝም። እና I think አንዱ ሲጽፍልኝ አባቴ አንተ ጌታ የሚወስድ ከሆነ ነግሮህ ነው የሚወስድ ብሎ፣ at least እንደ እግዚአብሔር ሰው you know it if you are going to be called home
እንጂ አዎ አዎ አዎ
ታውቀዋለህ።
fear ምናምን ግን በፍጹም ለስንት ቀን ያህል challenge አደረገ?
አይ መጀመሪያ እንዴት መሰለ፣ እኔ እንዲያውም ጉንፋን ነው የመሰለኝ እና ጉንፋን ነው እንዴ ግን እንትን አይልም አይሄድም እና ምንድን ነው ይሄ ነገር፣ ብርድ ነው የመታኝ፣ ምን ሆኜ ነው ቆይ ብዬ ትንሽ የሆነ ምቾትም ነሳኝ። ከዛ almost እኮ ሳምንት ሊሞላኝ የሆነ 4፣ 5፣ 6 ቀን እኮ ዝም ብዬ እንደ normal flu አይነት አድርጌ ቢሮም ሄዳለሁ፣ ስብሰባም ሄዳለሁ።
ታግለኸዋል?
ከዛ የሆነ ቦታ አብረን የነበርን ሰዎች ኧረ እነገሌ እነገሌ እንደዚህ እንደዚህ ተይዘዋል ምናምን። ከዛ ቆይ እስቲ ብዬ ሆስፒታል ሄድኩ። እኔ ሄድኩና ያውቁኛል ሐኪሞቹ ነርሶቹም ያውቁኛል። ኧረ ምንም መግለጽ የማልችለው ምቾት የሚነሳ ስሜት አለኝ አልኩ። እስቲ test ያርጉ አሉ።
Okay.
እና test ሐሙስ ቀን ሰጠው። አርብ ከሰዓት በቃ ስልኬን ወስደው ስልክ ሰጡኝ። በቃ ከቤት ሆነ ደውል ተባልኩ።
አዎ
ስደውል ፓስተር positive ነህ አለችኝ ነርሷ። እና ከዛ በኋላ በቃ ምንም ጥንቃቄ አድርግ እንግዲህ ምናምን አሉ።
አዎ ምን ተሰማ?
እሺ አልኩ። ከዛ በኋላ ብዙ ሐኪሞች ጓደኞችም አሉኝ አይደለም እና እነሱ ያው ቤት ሆንኩ፣ በቃ ቤት ሆንኩ። እና ለማንኛውም አርብ የኔ ከታወቀ እስቲ ባለቤቴ ደግሞ test አድርግ ብዬ እሷ ቅዳሜ test አደረገች። Result ቷ negative ሆነ። ከዛ ማታ ማታ ትንሽ እንደ ትኩሳት አይነት ሲል እሱን ነገሩኝ እነሱ vitamin C መውሰድ፣ ይሄን መውሰድ፣ ይሄን መውሰድ።
አዎ
The only ችግር የነበረኝ እኔ appetite ኤን ዘጋው እንጂ አሁን እኔ ጣዕምም ሽታም ምንም ምንም፣ አዎ፣ ምንም ምንም፣ አዎ፣ የምግብ ፍላጎት ብቻ በጣም
okay. Test ታደርግ ነበር አሁን የሚባሉት አይነት symptom ኦች ምናምን ላይ?
ስለዚህ ሐኪሞቹ በየጠዋቱ ይደውሉልኛል። ቤት ነኝ ያለሁት፣ እኔ አልተኛሁም። ማለት ቀን ቀን ሳሎን ነው የምውለው። ከዛ እዛው ግቢ ውስጥ ደግሞ እንቀሳቀሳለሁ።
Walk ታደርጋለህ።
ከዛ አንድ 5 6 ቀን ትንሽ የዚህ ከምግብ ጋር ፈሳሽ ብዙ ያው የሀበሻውን የሚባለውን ሁሉ ወሰድኩ። ከዛ በኋላ መዳኔን ያው እንትን በውስጤ እያወቅኩት መጣሁ ማለት ነው። ስልኩን ያጠፋሁበት ምክንያት አዎ፣ ስልኩን ያጠፋሁት ለምን መሰለህ?
በጣም ብዙ ሰው ተጨንቋል።
አንደኛ ሌላ ስልክ አለ እና ስልኩን switch off ያደረኩት እረፍት የግድ ነው እና ስልኩ on ቢሆን ኖሮ ማረፍም አልችልም።
አትችልም።
አዎ፣ ማረፍም አልችልም። ስለዚህ እኔ ደግሞ ብዙ በጣም እንትን ነበርኩ፣ አርፌም አላውቅም። በአንድ በኩል እንደ እረፍትም ወሰድኩት ማለት ነው።
እንደሱም ትንሽ እንቁንጥንጫም ሳይሆን አይቀርም ያለኝ ሰው አለ።
የምን ቁንጥጫ? የምን ቁንጥጫ?
እንዲያርፍ፣ አንድ ቤት ውስጥ እንዲሆን፣ ምክንያቱም travel ታደርጋለህ፣ everyday ቢሮ ነህ፣ ስራ ላይ ነህ፣ ስብሰባዎች ላይ ነህ፣ በጣም ብዙ ቦታዎች ላይ አለ።
ለነገሩ እኔም እረፍት ለመውሰድም እያሰብኩ እያለሁ ነው ነገሩ የሆነውና አሁን ባለሁበት ቦታ ለ5 ዓመት እረፍት ስላልወሰድኩ እረፍት አሁን መውሰድ አለብኝ ብዬ እየተነጋገርኩ ነበረ እና በዚህ በኩል መጣ፣ ምንም ችግር የለውም።
በዚህ በኩል
በኋላ ከ14 ቀን በኋላ ሄጄ test አደረኩ፣ negative ነው። እና ዛሬ ደግሞ ያው ክትባት ነበረ ታውቃለህ።
ዛሬ ደግሞ ተከተባችሁ።
ተከተብን። እስካሁን መጥፎ feeling የለኝም።
ግን 666 አይደለም ክትባቱ።
እሱ ሌላ ጉዳይ ነው። በፈሳሽ ይገባል የሚል አላነበብንም እኛ።
ለምን አሁን በአብዛኛው የእኛ community ቺፕስ ነው በሚል ይሄ ያለ አይደል out of knowledge የሆነ ነገር፣ ከእውቀት የጸዳ አይነት ንግርቶች በጣም የሚበዛበት community ማለት የዚህ የእኛ community ነው።
ቺፕስ ነው።
እና ከዛ አንጻር ሰዎች የተሳሳተ ግምት አላቸው ለበሽታውም ለ vaccine ኑም በተሳሳተ ሁኔታ ስለሚነገር።
Vaccine ኑም እኮ አሁን 100% አይደለም፣ ግን የመከላከል አቅምህን ይጨምራል ነው እንጂ still vaccine ን ከወሰድክ በኋላም ማድረግ የሚገባህን የቀደሙት ጥንቃቄዎች በሙሉ፣ ንጽህናን በተመለከተ፣ አፍና አፍንጫ መሸፈን በተመለከተ፣ ርቀትን መጠበቅ በተመለከተ እስካሁን የዓለም ጤና ጥበቃ ድርጅትም ሆነ የኢትዮጵያ ጤና ሚኒስቴር ወይም የጤና ኢንስቲትዩት የሚሰጡትን ማሳሰቢያ ችላ ማለት አይገባም።
ጥንቃቄዎች። ለምን አሁን በአብዛኛው
እና ለምሳሌም ለመሆን ነው፣ ለሰዎችም ምንም ችግር እንደሌለው እንዲያውቁት ነው። ምክንያቱም ያኔ አራት የሃይማኖት አባቶች እንትን ያሉ ጊዜ እኔ ቤት ስለነበርኩ
የተከተቡ ጊዜ ፓስተር
አዎ፣ እና ሰው እንዳውም ሌላ ጥያቄ ውስጥ ገብቶ ነበር። ፓስተር ጻድቁ ለምን አልተገኘም እና ሆን ብዬ የቀረው አይነት አድርገው ሌላ ትርጉም ፍለጋ የሄዱም ሰዎች ስለነበሩ።
ወዲያው ነው የሚተረጎመው ያንተ ነገር።
እንደዛ ነው፣ ከልጅነቴ ነው።
ወዲያው ይተረጎማል። እና ደግሞ በጣም የገረመኝ ነገር ምን መሰለ፣ በዚህ በኮቪድ case አንዳንዶች እንባቸው መጥቶ የነገሩኝ አሉ። አንዳንዶች አይ እርሱ በቃ እንደው እግዚአብሔር አውቆ ሊቆነጥጠውም ፈልጎ ነው፣ ሊያሳርፈውም፣ የተለያየ አይነት opinion ነው በሰዎች ዘንድ።
ሊያስወግድልንም ነው።
አዎ፣ ቦታ ይዟል፣ ቦታም ሊያስለቅቀው ነው። ምክንያቱም አሁን ይሄንን ነገር ራሱ አሁን የህብረቱንና የ council ኡ ጋራ ያለውን conflict በተለያየ አይነት ብቻ ቦታ ላይ ያለህ ጋራ አቋም ጋራ ያያያዙት ሰዎች አሉ። እና ሳወራቸው ወይኔ ፓስተር እንደዚህ እንደዚህ አይነት ነገር ታሞ ምናምን ስላቸው የሚናገሩት ነገር ከነዚህ ነገሮች ጋር ተያያዥነት ስለነበረው ነው። ግን የሚገርመው በዚህ በኮቪድ ብቻ ወደ 60 ምናምን አካባቢ የሚሆኑ አገልጋዮች በቅርበት የማውቃቸው አሁን untimely death ማለት እችላለሁኝ። አንዳንዱን ለምን በጣም ለማገልገል energy ው፣ passion ኑ፣ vision ኑ፣ possibility ው የነበራቸው ሄደዋል።
እንግዲህ ጥሪ ነው። አንደኛ የምትሄድበትን ጊዜ፣ የምትሄድበትን መንገድ አንተ አትመርጥም። አዎ። ስለዚህ መዝሙር 139 ምንድን ነው የሚለው? እና መዝሙር 139 ሳልወለድ እንኳን ቀኖቼ በአንተ ፊት በመጽሐፍህ ተጽፈዋል ይላል። አየህ፣ ስለዚህ ሞላ አካሌን ታውቃለህ፣ ከአንተ አልተሰወረም ምንም ነገር፣ መቀመጤንም መነሳቴንም ሀሳቤንም ከሩቅ፣ ኩላሊቶቼን አካሌን በሙሉ የፈጠርከው አንተ ነህ እና ቀኖቼም ግልጽ ናቸው። መቼ ወደዚህ ዓለም እንደመጣ መቼ እንደምሰናበት it's good የተወሰነ ነው። ግን እርግጥ መጽሐፍ ቅዱስ ውስጥ ግን ለምሳሌ እድሜህን እናትና አባትን አክብር እድሜህ እንዲረዝም ይላል።
ካለመጠንቀቅ
እግዚአብሔር እድሜ ሊያስረዝምም ይችላል፣ ሊያሳጥርም ይችላል። በሱ እጅ ነው ያለው።
ሉዓላዊነቱ ላይ።
ግን still ከዚህ ያለሱ ፈቃድ ሰው የሚሞት ቢሆን ኖሮ ኢዮብ ነበር የሚሞተው። ሰይጣን ያን ሁሉ አደጋ በላዩ ላይ አድርሶበት ነፍሱ ብትወጣ ኖሮ ያለ እግዚአብሔር ፈቃድ ኢዮብ ነበር የሚሞተው። እና አንዳንድ ጊዜ የእግዚአብሔር ሉዓላዊ ስልጣን እና አቅም አለማወቅ ያሳዝናል። አንዳንድ ሰዎች አምላክ የሰፈር እንትን ነው bodyguard ይመስላቸዋል። እና እነሱ ማንም የፈለጉት ላይ የሚያዘምቱት አይነት ማለት ነው። የእነሱ special force አይደለም፣ የእነሱ bodyguard አይደለም።
Do don't do እያሉ do this don't do this ምናምን።
ልክ ያለው ምናምን እያሉ አንደኛ ይሄ ስድብ ለራሱ ለአምላክ ያላቸውን የንቀት እርሱን በትክክል አለማወቃቸውን እግዚአብሔር ማለት ማን እንደሆነ በእውነት አልተገነዘቡትም።
ግን እንደ confidence ያዩታል አብዛኛው ሰው።
ኧረ ይሄ እብደት ነው፣ confidence አይደለም። ይሄ እብደት ነው ማለት ያበደ ሰው ታውቃለህ፣ ብዙ ነገር ነው የሚለው። እና ለምሳሌ ትዝ ይለኛል እኔ አንድ ጊዜ አንዱ ባለቤቴ psychiatrist ነበረች፣ ወደ ጌታ ሄደችው። እሷ ጋር መጥቶ እኔ እኮ ሬገን ነኝ፣ አንቺ ዝም ብለሽ ቁጭ ብለሽ ታይኛለሽ እንደ ብሏል። እና የገጠር ልጅ ነው፣ ታሞ ነው፣ ሸራ ጫማ ነው ያደረገው ምናምን፣ ግን ሬገን ነኝ አለ፣ የአሜሪካ ፕሬዚደንት ነኝ አለ። ስለዚህ ይሄ እብደት ነው ራሱ ማለት ራስን ከልክ በላይ ከመጠን በላይ ከአቅም በላይ አጋነህ ማየትም እኮ እብደት እኮ ነው እሱ ራሱ።
ሰው ማመን ከሚገባው አልፎ
አዎ ማለት የበታችነት ስሜት መጥፎ የሆነውን ያህል
የበላይነትም ስሜት
በጣም grandiosity delusion ይሉታል እነ ፕሮፌሰር አታላይ። እና ይሄ በቃ ከኔ በላይ ማን አለው የሚል delusion ነው ይሉታል እነሱ። በቃ ወደ አእምሮ በሽታ መሄጃ መንገድ ነው። ስለዚህ መጠንቀቅ ያስፈልጋል ማለት ነው።
በጣም።
እና ጳውሎስም ለዚህ ነው ምናልባት ሰው ማሰብ ከሚገባው በላይ አልፎ እንዳያስብ ያለው ማለት ነው።
አልፎ የሚገርመው ያው ከዛም ብቻ ሳይሆን አሁን ባለፉት ጊዜያቶች ውስጥ ምን አየሁ መሰለ፣ የመልካም እጆች ፕሮጀክት አለን አሁን እኛ።
ስለዚህ ችግር አይደለም።
ያ የመልካም ፕሮጀክት እጆች ላይ ባለፈው አሁን ለበዓል ጊዜ ወደ 50 የሚያክሉ አገልጋዮችን ጠርቼ ነበርና ወደ 63 የሚያክሉትን መርዳት ቻለን። 50 ጠርተን እግዚአብሔር ረዳንና እና በነዛ ውስጥ የነበሩ አንዳንድ አገልጋዮችም ጭምር ከዚህ በሽታ ጋር በተያያዘ ሄዱ፣ ወደ ጌታ ሄደዋል። እና ሳስበው አሁን ለሕዝባችን በእምነትና በጥንቃቄ መካከል ያለው ክፍተት በደንብ የተብራራለት አይመስለኝም። ከዚህ የተነሳ ከመጠንቀቅ ይልቅ አምናለሁ ብለው ራሳቸውን የመፈጥፈጥ ማለት ራሳቸውን የመወርወር ደረጃ ውስጥ ደርሰዋልና ለዚህ ነው አሁን አንተንም እዚህ ቦታ ላይ ስጋብዝህ አንዱ ትልቁ focus ያደረግኩት ነገር ማስተማሪያ ይሆናል ለብዙዎች ጥንቃቄን በተሞላ መንገድ እምነትን ማጣት እንዳልሆነ ማስተማሪያ ይሆናል ከሚልም ነገር አንጻር ነው። አሁን እና ሌላኛው ፓስተር ጻድቁን አግኝቼ መቼስ መጠየቅ ሰው ሁሉ የሚፈልገው እኔም የምጠይቀው ሳልዘነጋውም የማልፈው አንድ ጥያቄ ይኖረኛል። ከአጭር ቆይታ በኋላ እንመለሳለን። እየተከታተላችሁ እየተባረካችሁ እንደሆነ በዚህ ውስጥ ደግሞ ብዙ ትምህርቶችንና ምስክርነቶችን እያገኛችሁ እንደሆነ እናምናለን። እግዚአብሔር አምላክ ይባርካችሁ። በሚቀጥለው ክፍል 2 ፕሮግራማችን እንገናኛለን። እግዚአብሔር ይባርካችሁ። ቡናህን እያሳኳ ለዛ ነው ማሳጠራት።